አስለቃሽ የቴሌግራም profile። ደራሲ አሚር ሰዒድ። አስለቃሽ የቴሌግራም profile።
ሂክማ እባላለሁ። ተወልጄ ያደግኩት በመዲናችን አዲስ አበባ ገርጂ ተብሎ በሚጠራው አካባቢ ሲሆን ለቤተሰቦቼ ብቸኛ ሴት ልጃቸው ነኝ። ቤተሰቦቼ ለእኔ ያላቸው ፍቅርና ስስት በቃል የሚገለጽ አይደለም። ፍላጎቴ ሳይዛነፍ አቀማጥለው ነው ያሳደጉኝ። በጥሩ ስነ ምግባር፣ በኢስላም ተርቢያ ወይም አስተዳደግ ዲኔን እያስተማሩ ብቁና ንቁ እንደሆንላቸው ዘንድ ተንከባክበው አሳድገውኛል። የኔም አስተዋጽኦ የዋዛ አልነበረም። በትምህርቴም ሆነ በቂራአቴ ስለ ጉብዝና የኡስታዞቼና መምህራኖቼ ምስክር ናቸው። ቦሌ መድኃኔ ዓለም Preparatory School የ12ኛ ክፍል ተማሪ ነኝ። ጓደኞቼ ስለ እኔ መልካምነት አውርተው አይጠግቡም። መምህራኖቼ ገና በዚያ የአፍላነት ዕድሜ አንድ ብሎ በሚጀምርበት ወይም fire age ተብሎ በሚጠራው ዕድሜ ክልል ውስጥ ሆኜ የባህሪ ለውጥ አለማሳየቴ ለመምህራኖቼ ትንግርት ሆኖባቸው ነበር። በዚህም ምክንያት ለእኔ ያላቸው ክብርና ውዴታ ከፍ ያለ ሆነ። አባቴ የመንግስት ሰራተኛ ሲሆን ሸዋሮቢት በምትባለው ከተማ ነበር የሚሰራው። ብዙ ጊዜ field ስለሚበዛበት ከሸዋሮቢትም ወደ ሌላ ሀገር ይሄድ ነበር። እቤትም እማ ብዙ ጊዜዋን ከኔ ጋር ታሳልፋለች። አሁን ላይ ሰዎች ለሚወዱት ማንነቴ ግንባታ ኡሚ ከፍተኛውን ድርሻ ትወስዳለች። ወደ መልካም ነገር የምታመላክተኝ መሪዬ ኡሚ ናት። አባቢ ለእማ ልዩ ፍቅርና ክብር አለው። መልካምነቷንና ብልህነቷን ያደንቃል። በተለይ ደግሞ የአይኑ ማረፊያ የሆነችውን አንድ ልጁን ዲኗን እንድታውቅ መንገድ መሪ ሆናት፣ ልጁም በሰዎች ዘንድ ተወዳጅ እንድትሆንለት ከፍተኛውን ድርሻ ለወሰደችው እናቴ አድናቆቱ ከልብ ነው። እኔም አላህ ኸይርን ሽቶልኝ ዲኔን አጎናጽፎኛል። አንድ ስህተት ግን እንዳለኝ ያውቃለሁ። ከሰው ልጆች መካከል ከሚሳሳቱት ነኝና መሳሳቴ ግን አልቀረም። ጓደኞቼ ሁሉም profile picture ኣቸውን የራሳቸውን ፎቶ ስለሚያደርጉ በጓደኞቼ ግፊት እኔም profile የራሴን ማድረግ ከጀመርኩ ሰነባበትኩ። ፎቶ ተነስቶ post ማድረጉ ምንም ጥቅም እንደሌለው እያወቅኩ ነገር ግን ጓደኞቼ ጋር ሰርግ በሚኖረን ሰዓት፣ ትምህርት ስንሄድ የማስታወሻ ፎቶ እየተባለ እየተነሳን profile ለማድረግ እንቸኩል ነበር። በተለያዩ የ social media ላይ የዳዕዋ ጥሪ የሚያደርጉ ግሩፖች ላይ ተሳታፊም ነበርኩ። በዋትሳፕ እና በቴሌግራም የኔ የዳዕዋ ጥሪ መገልገያ ከሆኑ ሰነበቱ። ብዙ group ላይ እኔን add ያደርጉኛል። በትምህርት ቤት የሚከፈቱና በሰፈር ልጆች የሚከፈቱት group ላይ ብዙ group ገብቻለሁ። በቦሌ Preparatory School አንዱ ልጅ group ከፍቶ በጣም ብዙ ተከታታይ ያለው Islamic group ሆኖ ነበር። ከዛም ውጪ ሌላ group ነበሩኝ። ፎቶዬን እቀያይር ነበር። የትዳር ጥያቄ በቤተሰቦቼ እየመጣ ትምህርቴን ልጨርስ እያልኩኝ አሳልፌያለሁ። እናቴም ዩኒቨርሲቲ ውጤት ቢመጣልሽ አትማሪም፣ ወደ ትዳር ነው የምትገቢው። ልጅ ወልደሽ ማየት እፈልጋለሁ እንጂ ዩኒቨርሲቲ ገብተሽ ጊዜ እንድትፈጂ አልፈልግም። ብቻ ትምህርት እንደጨረሽ ከተቻለ አንቺ ያመጣሽውን ባል እቀበላለሁ፣ ግን በኢማኑ ጠንከር ያለ ካልሆነ እኔ የጠየቁኝ ያዘጋጀውልሽ ትምህርቷን ትጨርስ ብዬ የመለስኳቸው ስላሉ እኔ የወደድኩትን እንደምትወጂ እርግጠኛ ነኝ አለችኝ። እናት ወልያ ናት አደል የሚባለው? እኔም እሺ ማሚ ነበር መልሴ። እኔም ተፈትኜ ውጤት ቢመጣም ዩኒቨርሲቲ አልገባም ብያለሁ። ብዙ የሚያወሩኝ የማላውቃቸው ልጆች ቁጥሬን ከየት አገኛችሁ ብዬ ስጠይቅ ከ group አድራሻሽ ይሉኛል። ከዚያም በ block እንሰናበት ነበር። ከዕለታት አንድ ቀን ግን ከወትሮው ለየት ያለ ነገር አጋጠመኝ። ከማላውቀው ሰው በእኔ የቴሌግራም account ወይም አድራሻ የድምፅ መልእክት ተልኮልኝ አየሁ። መልእክቱን ስሰማ ቀጥታ ወደ profile ኡ በመሄድ ስለሱ ማንነት ለማወቅ እንዲረዳኝ ማየት ጀመርኩ። በጠቅላላ ኢስላማዊ ፎቶዎችና ዱዓዎች ይበዙበታል። እኔም ለማጣራት ያህል ነበር profile ኡን የፈተሽኩት። የድምፅ መልእክቱ ከ5 ደቂቃ የበለጠ ሲሆን profile ባረኩት ፎቶ አላህን እንድፈራና ፎቶዬን profile በማድረጌ ለሌሎች ፈተና እንዳልሆን የሚናገር record ነበር። አነጋገሩ በጣም አስተማሪ ነበር። ለመጀመሪያ ጊዜ እሱ ነበር ተይ ያለኝ። የማላውቀው ቁጥሮች profile እያዩ ቆንጂት hi የማይለኝ የለም። ቴሌግራም ስገባ የማላውቀው ቁጥር ይበዛብኝ ነበር። እኔ ግን ከባዕድ ሰው ጋር አላወራም ብዬ ማንንም አላናግርም። ግን ምን ዋጋ አለው? Profile ኤን እያዩ ከ group እያስወጡኝ መሆኑን የተረዳሁት ዘንግቼ ነበር። በጽሁፍም ከሐዲስ ከቁርአን ማስረጃ እያቀረበ ብዙ ትምህርቶችን ላከልኝ። እኔም ጀዛከላህ ብዬ ፎቶዬን profile ያረኩትን እንዳለ አጠፋሁት። ግን ጎበዝ ዲነኛ እንደሆንሽ አውቃለሁ። Profile ፎቶው የአንቺ መሆኑን ሳይ በጣም ነው የገረመኝ። ሂክማ መቼ ጀምራ እንደዚህ ሆነች ብዬ ግራ ገብቶኝ ነበር አለኝ። እኔም በመደንገጥ እንዴ ካሁን በፊት ታውቀኛለህ እንዴ አልኩት። እሱም የዛሬው ክፍል 1 ትረካችን በዚህ ይጠናቀቃል። ቀጣይ በክፍል 2 እስክንገናኝ መልካም ጊዜ፣ ቸርን ሰንብት።